ወርቅ ከመከላከያ ሰራዊት እኩል ክብር አለው። ማንም ተነስቶ ማውራት አይችልም። አብይ ጥብቅ ማስጠንቀቂያን አውጥቷል። ዝርዝር መረጃውን እንመለስበታለን። እነ ጌታቸው ረዳ ለዶክተር ደብረጽዮን ገብረ ሚካኤል እውቅና አልሰጥም ብለዋል። ባህር ዳር ከአስጨናቂዎቹ ቀናት በኋላ ዛሬ ትገኝበታለች የተባለውን ሁኔታ በተመለከተም ከአማራ ክልል መንግስት የወጣውን መግለጫ በዜናችን አካተናል። ከዚያ ውጪ በኦሮሚያ ክልል ድምፁን አጥፍቶ ተቀጣጥሏል የተባለውን ተቃውሞ እንመለከታለን። እንደዚሁም የአዲስ አበባው ባቡር መስመር ሊፈርስ መሆኑን የሚያረጋግጡ መረጃዎች እየወጡ ነው። ፖለቲካዊ ውሳኔ ይጠይቃል የተባለውን ጉዳይም የምናጋራችሁ ይሆናል። ሌሎች ወቅታዊ ጉዳዮችም የዜናችን አካል ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እንሆ ተጀመረ። በመግቢያችን ላይ የሰማችኋቸው አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚው ጉዳይ ነው የምናመራው። ወደ ሰሜን ኢትዮጵያ ጉዳያችን ነው የምናመራው። እነ ጌታቸው ረዳ ለእነ ዶክተር ደብረጽዮን ገብረ ሚካኤል እውቅና አልሰጥም ብለዋል። በሐውልቲ ሰማዕታት አዳራሽ በመካሄድ ላይ ባለው የህወሓት ጉባኤ የሚተላለፉ ውሳኔዎች ተቀባይነት የላቸውም ሲሉ በአቶ ጌታቸው ረዳ የሚመራው ቡድን ባወጣው መግለጫ አስታውቋል። በትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት የህዝባዊ ወያነ ሓርነት ትግራይ ህወሓት ምክትል ፕሬዚዳንት በሆኑት አቶ ጌታቸው ረዳ የተጠራ ህወሓትን የማዳን በሚል በመቀለ ትናንት እሁድ ነሐሴ 12 ቀን 2016 ዓ.ም የተካሄደው ስብሰባ ተጠናቋል። በስብሰባው መጠናቀቂያ ላይም ተሰብሳቢዎች ባለ 10 ነጥብ የአቋም መግለጫም አውጥቷል። ደብረጽዮን ገብረ ሚካኤል በሚመሩት ቡድን ባለፈው ማክሰኞ ነሐሴ 7 ቀን 2016 ዓ.ም መካሄድ የጀመረው ጉባኤ የሚያስተላልፋቸው ማንኛቸውም ውሳኔዎች ተቀባይነት የላቸውም ብሏል። የአቶ ጌታቸው ቡድን አንድ ቡድን ለመጥቀም ተብሎ በመካሄድ ላይ ያለው ጉባኤ በፓርቲያችን እና ህዝባችን ላይ አደጋ የሚያስከትል እንዲሁም ህገወጥና ተቀባይነት የሌለው ነው ያለው መግለጫው፣ በመሆኑም በጉባኤው የሚተላለፉ ውሳኔዎች ተቀባይነት የላቸውም። በዚህም ይህንን ህገወጥ እንቅስቃሴ ፓርቲያችንና ህዝባችንን አደጋ ውስጥ የሚከት በመሆኑ ሁሉም አጥብቆ ሊታገለው ይገባል ሲሉም አሳስበዋል። አቶ ጌታቸው ረዳ ከምክትልነት ቦታቸው ተነስተው አቶ አማኑኤል ተስፋዬ የፓርቲው ምክትል ሊቀመንበር ተብሏል። ዶክተር ደብረጽዮን ገብረ ሚካኤልም የህዝባዊ ወያነ ሓርነት ትግራይ ህወሓት ሊቀመንበር ሆነው በድጋሚ መመረጣቸው ተሰምቷል። አቶ አማኑኤል አሰፋ አቶ ጌታቸው ረዳን በመተካት የፓርቲው ምክትል ሊቀመንበር ሆነውም ተመርጧል ነው የተባለው። ህወሓት ሁለቱን የፓርቲውን ከፍተኛ አመራሮች ምርጫ ያደረገው ላለፉት 6 ቀናት በመቀለ ከተማ ሲያደርግ የነበረውን አወዛጋቢ ጠቅላላ ጉባኤው በዛሬ ዕለት ሲያጠናቅቅ ነው። በዛሬው የጉባኤ ውሎ 9 አባላት ያሉት የህወሓት ስራ አስፈጻሚ ኮሚቴ አባላት ምርጫም ተከናውኗል። ወርቅ ከመከላከያ ሰራዊት እኩል ክብር አለው። ማንም ተነስቶ ማውራት አይችልም። አብይ ጥብቅ ማስጠንቀቂያን አውጥቷል። የወርቅ ማዕድን የኢትዮጵያ ውስጥ የመንግስትና ኮንትሮባንዲስቶች መፈንጫ መሆኑን ተከትሎ ነው ይህ ውሳኔ የተላለፈው። ከዚህ መረጃ አስቀድመን ግን አንድ ዜና እናጋራ። የኢትዮጵያ ኤሌክትሪክ ኃይል ከኩርሙክ የወርቅ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ ጋር የኤሌክትሪክ ኃይል ለማቅረብ የሚያስችለውን ስምምነት መፈራረሙን አስታውቋል። ከኩባንያው ጋር የተካሄደው ስምምነት ለ12 ዓመታት የሚቆይና 35 ሜጋዋት ኃይል ለማቅረብ የሚያስችል ነው ሲሉ በኢትዮጵያ ኤሌክትሪክ ኃይል የገበያና ቢዝነስ ልማት መሪ ዳይሬክተር አቶ ህይወት እሸቱ ስምምነቱን መግለጻቸውን ከተቋሙ የተገኘው መረጃ ያሳያል። የኃይል አቅርቦት ስምምነት ክፍያው በዶላር እንደሚፈጸም የጠቆመው መረጃው ይህ የተቋሙን የውጭ ምንዛሬ በማሳደግ በኩል ከፍተኛ ሚና እንደሚኖረውም አመላክቷል። ስምምነቱ ከኃይል አቅርቦት ባለፈ ለወርቅ ማምረቻ ፕሮጀክቱ ኃይል ለማቅረብ የሚያግዘውን የኃይል ማስተላለፊያ መስመር የዲዛይንና የግንባታ ስራዎች በማከናወን ለተቋሙ ተጨማሪ ገቢ የሚያገኝበትን እድል መፍጠሩንም ኃላፊው አስታውቋል። ስምምነቱ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻና የኩርሙክ ወርቅ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ ዋና ስራ አስኪያጅ ብሮክስ ወርቁ መፈራረማቸውን መረጃው ያሳያል። የኩርሙክ ወርቅ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ ዋና ስራ አስኪያጅ ብሮክስ ወርቁ በበኩላቸው ከተቋሙ ጋር የተደረገው ስምምነት ፕሮጀክቱን እውን ለማድረግ ለኩባንያው እንደ ትልቅ ስኬት የሚቆጠር ነው ማለታቸውም ተመላክቷል። ከወርቅ ጋር በተያያዘ ሪፖርተር ጋዜጣ በማዕድን ዙሪያ ዘገባ እንዳይሰራ የማዕድን ሚኒስቴር ባለስልጣናት አዘጋጆቹን ጠርተው እንዳስጠነቀቋቸው ዘግቧል። ባለስልጣናቱ ከጋዜጣው አዘጋጆች ጋር ባደረጉት ዘለግ ያለ ውይይት የማዕድን ጉዳይ የብሔራዊ ደህንነት አደጋ መሆኑን በመጥቀስ ልክ እንደ መከላከያ ሰራዊትና የደህንነት ተቋሙ ሁሉ በዘፈቀደ ዘገባ መስራት ማቆም አለባችሁ በማለት አዘጋጆቹን እንዳዘዟቸው ዘገባው አመላክቷል። ሪፖርተር ድንበር ተሻጋሪ በሆነ የወርቅና ሌሎች ማዕድኖች የኮንትሮባንድ ንግድ ላይ ተከታታይ የምርመራ ዘገባዎችን ሲያወጣ መቆየቱም አይዘነጋም። ዜናችን ቀጥሏል። ወደ ሌላኛው ጉዳያችን ነው የምናመራው። የአማራ ክልል መዲና ባህር ዳር ከቀናት የንግድ ሱቆች መዘጋትና የትራንስፖርት እንቅስቃሴ መቋረጥ በኋላ ወደ መደበኛ እንቅስቃሴዋ መመለሷን ነዋሪዎች ገልጿል። ስሙ እንዲጠቀስ ያልፈለገ የከተማዋ ነዋሪ ትናንት ምሽት በከተማዋ የተኩስ ድምፅ መስማቱን፣ ነገር ግን ዛሬ ትራንስፖርት አገልግሎቶች በመጀመሩና ሱቆች በመከፈታቸው የዕለት ተዕለት እንቅስቃሴዎች ዳግም ጀምረዋል ሲል ተናግሯል። ለአዲስ ስታንዳርድ ዛሬ ጠዋት ላይ የተወሰኑ ሱቆች ብቻ የተከፈቱ ሲሆን ባለሶስት እግር ተሽከርካሪዎች በብቸኝነት እየተንቀሳቀሱ ያሉም ተሽከርካሪዎች ናቸው ተብሏል። ይሁን እንጂ ከሰዓት በኋላ መደበኛ የትራንስፖርት አገልግሎቶችና እንቅስቃሴዎች ቀጥለዋል ሲል ነው ነዋሪው የገለጸው። በከተማዋ የአድማ ጥሪ መደረጉን ተከትሎ በተፈጠረ የጸጥታ ስጋት ከአርብ ጀምሮ በርካታ እንቅስቃሴዎች መቋረጣቸውን ነዋሪዎች መናገራቸውንም ዘገባው አትቷል። ባሳለፍነው ሳምንት በከተማዋ ተከታታይ የቦምብ ፍንዳታዎች መፈጸማቸውን ነዋሪዎችም አስረድቷል። በቀበሌ 4፣ በቀበሌ 14 እንዲሁም አባይ ማዶን ጨምሮ በከተማዋ ልዩ ልዩ ስፍራዎች የቦምብ ጥቃቶች መፈጸማቸውን ዘገባው ያሳያል። የአማራ ክልል ሰላምና ጸጥታ ቢሮ ባወጣው መግለጫም ለድርጊቶቹ የጎጃም ፋኖ ያለውን አካል ተጠያቂ አድርጓል። መንግስትና ሕዝብ ክልሉ ያጋጠመውን የሰላም እጦትና ግጭት በሰላምና በድርድር ለመፍታት ከፍተኛ ጥረት እያደረጉ ባሉበት ሁኔታ ራሱን የጎጃም ፋኖ በሚል የሚጠራው ታጣቂ ቡድን ያስተላለፈውን የአድማ ጥሪ ተከትሎ በክልሉ ትራንስፖርትን ጨምሮ የስራ እንቅስቃሴ መቆሙን ገልጿል። ባህር ዳር ከተማ ከሰሞኑ ተከታታይ ፍንዳታዎች መከሰታቸውንም ገልጿል። የክልሉ ፖሊስ ኮሚሽን ህዝቡ የጸጥታ ኃይሉ ቁመና በአስተማማኝ ሁኔታ ላይ ስለሚገኝ የቀደመውን ሰላማዊ እንቅስቃሴና መስተጋብር እንዲቀጥል ሲልም አሳስቧል። በየካቲት ወር በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በከባድ መሳሪያ የታገዘ ግጭት መካሄዱ የሚታወስ ሲሆን በተለይም ዲያስፖራ በሚባል ሰፈር የከባድ መሳሪያ ተኩስ ልውውጥ ተካሂዶም ነበር። ይህን ተከትሎም በከተማ የትራንስፖርት እንቅስቃሴና የባንክ አገልግሎት ተቋርጦ እንደነበረ ነዋሪዎች ተናግረዋል። ከአማራ ክልል ሳንወጣ የደብረ ማርቆስ ከተማን በሚመለከት የሚሰራጨው መረጃ ሐሰተኛ መሆኑን የከተማ አስተዳደሩ አስታውቋል። የክልሉ መገናኛ ብዙኃን ከሰሞኑ በማህበራዊ ሚዲያ በሚሰራጩ የተሳሳቱ መረጃዎች ምክንያት በአማራ ክልል የተወሰኑ ከተሞች ማህበራዊ እንቅስቃሴዎች ሲታወኩ ተስተውሏል በማለት ከምንም በላይ ምጣኔ ሀብታዊ እንቅስቃሴ እስትንፋሳቸው በሆኑ ከተሞች የእንቅስቃሴ መዘጋት የሚፈጥረው ጉዳት ዘርፈ ብዙ ነው ብሏል። በማህበራዊ ሚዲያ የተሰራጨው መረጃ የደብረ ማርቆስ ከተማን ብሎም የክልሉን ምጣኔ ሀብታዊ እንቅስቃሴ ከመጉዳት በቀር የሚያመጣው ለውጥ ይኖረዋል ተብሎም አይጠበቅም ብሏል። በዘገባው የከተማዋን ጸጥታ ለማስጠበቅ የሚችል የጸጥታ ኃይል ስምሪት ወስዶ እየሰራ ነው ያሉት የከተማው ከንቲባ የከተማዋ ነዋሪዎችም በተረጋጋ ሁኔታ የዕለት ተዕለት የስራ እንቅስቃሴያቸውን እንዲያከናውኑ አሳስቧል። መረጃ ከምንጩ ማጣራትና የተለየ እንቅስቃሴ ቢኖር እንኳን ለጸጥታ ኃይሉ መረጃ መስጠት ይጠበቃል ነው ያሉት። አሁን ያለው የኑሮ ውድነት እንኳን ስራ አቁሞ እየተሰራ እንኳን ከበርካታ የከተማ ነዋሪዎች አቅም በላይ እየሆነ ነው ያሉት ከንቲባ መንበሩ በማህበራዊ ሚዲያ የተሳሳተና ሕዝብን የሚጎዳ መረጃ ማሰራጨት ከሰብአዊነት የወጣም ተግባር ነው ብሏል። ይህንን መሰል የተሳሳተ ተግባር የሚፈጽሙ አካላትም ከድርጊታቸው እንዲታቀቡ መልእክታቸውን አስተላልፏል። በኦሮሚያ ክልል ድምፁን አጥፍቶ ተቀጣጥሏል የተባለውን ተቃውሞ ነው የምንመለከተው። በቦረና አዲስ በተዋቀረው አስተዳደር ስር የ80 ትምህርት ቤት ተማሪዎች አድማ ላይ ናቸው ተብሏል። በኦሮሚያ ክልል አዲስ በተዋቀረው ምስራቅ ቦረና ዞን ጎሮዶላ ወረዳ በተጠናቀቀው የትምህርት ዘመን ትምህርት ቤቶች ሙሉ ለሙሉ ትምህርት አለመስጠታቸውን ዋዜማ ሬዲዮ ዘግባለች። ከዞኑ እንደ አዲስ መዋቀር ጋር ተያይዞ በተማሪዎቹ በተደረገ አድማ ምክንያት በወረዳው ስር ካሉ 80 አንደኛና ሁለተኛ ደረጃ ትምህርት ቤቶች ለቀጣዩ 2017 ዓ.ም የትምህርት ዘመን አንድም ትምህርት ቤት የተማሪ ምዝገባ አላደረገም ነው የተባለው። በዚህም ምክንያት 60 ሺህ የሚሆኑ ተማሪዎች ከትምህርት ገበታቸው ውጪ ሆነዋል ነው የተባለው። ከእነዚህ ተማሪዎች መካከል የተወሰኑት መልቀቂያ ወስደው አጎራባች ወደሆኑት ዋደራ፣ አዶላ፣ ሻኪሶ፣ ቦሬ ወረዳዎች እንዲሁም ወደ ነገሌ ቦረና ከተማ ሄደው ትምህርታቸውን መከታተላቸውን ዘገባው ያነጋገራቸው ምንጮች ዘግበዋል። በምዝገባ ወቅት ተማሪዎቹ እንዲመዘገቡና ትምህርታቸውን እንዲከታተሉ በመንግስት፣ በሀገር ሽማግሌዎችና በሃይማኖት አባቶች ጭምር ከፍተኛ ጫና ሲደረግ እንደነበር ያስታወሱ ሲሆን ተማሪዎቹ ግን ጥያቄው መልስ እስካላገኘ ድረስ አንማርም በሚል በአቋማቸው ጸንተዋል ነው የተባለው። የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ መጋቢት 20 ቀን 2015 ዓ.ም 21ኛ የክልሉ ዞን በማድረግ አዲስ ያዋቀረው የምስራቅ ቦረና ዞን አደረጃጀት ይፋ ካደረገበት ቀን ጀምሮ በዞኑ ስር ካሉ 18 ወረዳዎች አንዷ የሆነችው ጎሮዶላ ወረዳ በምስራቅ ቦረና ዞን ስር መካለል አልፈልግም ያሉ የወረዳዋ ተማሪዎች ያለማቋረጥ የተቃውሞ ሰልፍ ሲያደርጉ መሰንበታቸው ይታወሳል። ሰልፉ ውጤት አላመጣም ብለው ያመኑት ተማሪዎች ትምህርታቸውን ወደ ማቆም አድማ መግባታቸውንም ምንጮች ተናግረዋል። የጎሮዶዶላ ወረዳ እንደ ወረዳ ከተዋቀረችበት 1994 ዓ.ም ጀምሮ በምስራቅ ጉጂ ዞን ስር ስትተዳደር እንደነበረ፣ ነገሌ ቦረና ደግሞ የዞን ዋና ከተማም እንደነበረች ይታወቃል። እንዲሁ አደረጃጀቱ ወረዳዋ ከጉጂ ዞን እንዲሁም ከዋና ከተማዋ ከነገሌ ቦረና ስታገናኝ የነበረች ተቋማዊ አገልግሎት ሙሉ ለሙሉ የሚያቋርጥ ነው በሚል ቅሬታ ህዝቡ በነቂስ ወጥቶ ተቃውሞውን ሲያሰማም ነበር። ጎሮዶላ ወረዳ ቀድሞ ከተከለለችበት ምስራቅ ጉጂ ዞን 190 ኪሎ ሜትር ርቀት ላይ ስትገኝ ከአዲሱ አደረጃጀት ምስራቅ ቦረና ዞን ደግሞ በ20 ኪሎ ሜትር ርቀት ላይ ትገኛለች። በተጨማሪም በዞኑ አጎራባች በሆኑት ሊበንና ጉሚ ኤልደሎ ወረዳዎች በ2016 ዓ.ም የመማር ማስተማር ሂደት በርካታ የአንደኛና ሁለተኛ ደረጃ ትምህርት ቤትን ተስተጓጉሎ እንደነበር ዋዜማ ዘግባለች። በሁለቱ ወረዳዎች በመንግስት ወታደሮችና ራሱን የኦሮሞ ነጻነት ሰራዊት እያለ በሚጠራው ታጣቂ ቡድን መካከል በሚደረጉ ተከታታይ ውጊያዎች ምክንያትም የመማር ማስተማር ሂደቱ ሲቆራረጥ እንደነበረ ነዋሪዎች ያስረዳሉ። ውስን ተማሪዎችም ትምህርታቸውን ላለማቋረጥ መልቀቂያ ወስደው ወደ ነገሌ ቦረና ከተማ ሄደው ትምህርታቸውን ለመቀጠል ተገዷልም ነው የተባለው። ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። የአዲስ አበባ ባቡር መስመር ሊፈርስ መሆኑን የሚያረጋግጡ መረጃዎች እየወጡ ነው። ከመገናኛ ሲኤምሲ የተዘረጋውን የቀላል ባቡር መስመር ለማንሳት ሲደረግ የነበረው ጥናት መጠናቀቁም ተሰምቷል። የአዲስ አበባ ቀላል ባቡር ድርጅት ያስጠናው ጥናት የባቡር መስመሩ መፍረስ አለበት ወይስ ሌላ የመፍትሄ አማራጭ አለ የሚለውን ለመመልከት የሚረዳ መሆኑን ለጉዳዩ ቅርበት ያላቸው ምንጮች እንደነገሩት ሪፖርተር ጋዜጣ ዘግቧል። ጥናቱ ይፋ የተደረገ አለመሆኑን የገለጹት የመረጃ ምንጭ ያሳለፍነው ቅዳሜ ነሐሴ 11 ቀን 2016 ዓ.ም ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት እንደሚቀርብም አረጋግጧል። የባቡር መስመሩ መቆየት ወይም መፍረስ አለበት የሚለው ፖለቲካዊ ውሳኔ ጭምር የሚጠይቅ መሆኑን ገልጸው ዝርዝሩን ከመናገርም ተቆጥቧል ያለው። የከተማው ቀላል ባቡር መስመር የሚጠቀምበት አገልግሎት ባለመስጠትና ለከተማው የትራፊክ ፍሰት እንቅፋት ነው በሚል ሙሉ በሙሉ ሊነሳ እንደሚችልና ለዚህም ጥናት እየተደረገ እንደሆነ ቢነገርም በተጨባጭ ምን እየተካሄደ እንደሆነ ማረጋገጥ አልተቻለም። በ2008 ዓ.ም አገልግሎት መስጠት የጀመረው የአዲስ አበባ ቀላል ባቡር ፕሮጀክት ስራውን ሲጀምር 41 ባቡሮችን በመያዝም ነበር። በባቡሮቹ አገልግሎት መስጠት በጀመሩ በጥቂት ጊዜያት ብልሽት ሲያጋጥማቸውና አገልግሎት መስጠት ሲያቆሙ መመልከትም የተለመደ ነበር። ከ475 ሚሊዮን ዶላር በላይ የወጣበት የከተማው ቀላል ባቡር ፕሮጀክት የታሰበውን ትርፍ በማግኘት ዕዳውን መክፈል ቀርቶ ለመለዋወጫ ዕቃዎች ግዢና ለሌሎች አስተዳደራዊ ወጪዎች ድጎማ እየተደረገለትም ቆይቷል። የኢትዮጵያ ምድር ባቡር ኮርፖሬሽን ለአዲስ አበባ ቀላል ባቡር ፕሮጀክት ገብቶ በነበረው ውል መሰረት ዋናውን ብድርና ወለዱን በዓመት ሁለት ጊዜ እየከፈለ በ10 ዓመታት ውስጥ የተገነባበትን ወጪ እንዲከፍል መስማማቱን ከዚህ በፊት ዋና ኦዲተር መስሪያ ቤት ለሪፖርተር መግለጹ የሚታወስ ሲሆን፣ ነገር ግን ከ2008 ዓ.ም እስከ ነሐሴ 2013 ዓ.ም ድረስ 16 ቢሊዮን ብር ኪሳራ ማስመዝገቡን ማስታወቁ አይዘነጋም። በመጨረሻም ድምፃዊት ቬሮኒካ አዳነ አዲስ አልበሟን ነሐሴ 3 ለአድማጮች የሚደርስ መሆኑን ድምፃዊቷ በዛሬው ዕለት በሰጠችው ጋዜጣዊ መግለጫ ላይ ተናግራለች። መጠሪያ አልበም የድምፃዊቷ የመጀመሪያ አልበሟ ሲሆን አልበሙን ሰርቶ ለማጠናቀቅ 6 ሚሊዮን ብር ፈጅቶባታል። በመሆኑም የተጠናቀቀው ሙሉ አልበም በ160 ሺህ የአሜሪካ ዶላር ወይም ከ17 ሚሊዮን ብር በላይ መሸጡ ተሰምቷል። ይህ ክፍያ በኢትዮጵያ በመጀመሪያ መሆኑም ነው የተጠቆመው። አልበሙ ነሐሴ 17 ይለቀቃል ተብሎ የነበረ ቢሆንም ሰሞኑን በህፃን ሄቨን ላይ በደረሰው ሀዘን ምክንያት የሚለቀቅበት ቀን ወደ ነሐሴ 23 ቀን የተዘዋወረ መሆኑን ድምፃዊት ቬሮኒካ አዳነ ገልጻለች። ውድ አድማጭ ተመልካቾቻችን፣ የዕለቱ የመረጃ ጥንቅራችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።